ታዳጊዋን አስገድዶ ከደፈረ በኋላ እንደገደላት የተጠረጠረው ግለሰብ ድርጊት የደሴ ከተማ ነዋሪዎችን አስቆጣ። የደሴ ከተማ ነዋሪዎችም በነቂስ ወደ አደባባይ በመውጣት የግለሰቡን ድርጊት አውግዘዋል። በዚህ ጉዳይ ላይ የደሴ ከተማ አስተዳደርና ጸጥታ ጉዳዮች መምሪያ ኃላፊ አቶ ወንደሰን ጸጋዬ ለአማራ ቴሌቪዥን ማብራሪያ ሰጥተዋል። መረጃውን ያደረሰችን ባልደረባችን ብዙአየሁ ምስባክ ነች፣ እንደሚከተለው ይቀርባል።
እንግዲህ ዛሬ የተፈጠረው ችግር ምናልባት ከ3 ቀን በፊት ጠፍታለች የተባለች ልጅ ባለችበት ሁኔታ ላይ ትናንትና በአጋጣሚ ክትትል በሚደረግበት ወቅት ሕፃኗ በማዳበሪያ ቆሻሻ ውስጥ ተጥላ ተገኘች። ይሄ ድርጊቱ አሰቃቂ ነበር። እንቅልፍ ነስቶት የመከላከል ኃይሉ ወንጀለኛውን ማታውኑ በቁጥጥር ስር ያደረገበት ሁኔታ አለ፣ ተጠርጣሪውን። ይሄ ተጠርጣሪ እንግዲህ ያው ወንጀለኛ ለመባል የሚከዱ ሂደቶች አሉ። እነዛ ሂደቶች ባሉበት ሰዓት ዛሬ ጠዋት ላይ ያው ህብረተሰቡ ስሜቱን ለመግለጽ የመጣበት ሁኔታ ነበር የነበረው። ይህን ስሜት የጠየቀበት አግባብ ሁላችንም ውስጥ ያለ ቢሆንም ነገር ግን ወዲያው አፋጣኝ ይሰቀል እና ሌሎች ሌሎች የሚሉ መልእክቶች ነበሩ። ይህ እንደማይሆን በሚነገርበት ሰዓት ሰልፉን ወዳልሆነ ቦታ የቀየሩበት ሁኔታ ነው ያለው። ተጠርጣሪው ተይዟል። ከተያዘ በኋላ በግብረ ኃይል ይህንን በተጠናከረ መንገድ መረጃው እንዲጣራና መረጃው በተገቢው መንገድ ከተደራጀ በኋላ ለፍርድ ነው የሚቀርበው። ስለዚህ ይህንን ቀን ከሌሊት ብለን ለፍርድ ለማቅረብ እኛ ዝግጁ ነን። የፍርድ ሂደቱንም በተገቢው መንገድ እንዲካሄድ ጥረት የከተማ አስተዳደሩም በጸጥታ ተቋማቱም ለማድረግ እየተንቀሳቀሰ ነው ያለው። ይሄ ሁሉ ሆኖ እንኳ የምርመራ እንትኑ የቀጠለበት ሁኔታ ነው ያለው። አብዛኛውን ህብረተሰብ ድርጊቱ ቢጸጽተውም ድርጊቱ ቢያሳዝነውም ይሄ ሁላችንም የመንግስት አካላቱንም ያስቆጨ ድርጊት ነው። በከተማችን ውስጥ እንደዚህ አይነት ድርጊት ተፈጥሮ አያውቅም። የ7 ዓመት ህፃን ነች። ስለዚህ ይህን መሰረት አድርገን በተቻለ መጠን በተረጋጋ መንገድ ህብረተሰቡን ለመበተን ተሞክሮ ነበረ። ነገር ግን ህብረተሰቡ አብዛኛው ልክ ነው እያለ ወደ ቤት የሄደ ቢመለስም ይህንን በአጋጣሚ እንጠቀም ያሉ ኃይሎች አሁንም ከተማዋን ለደሴ ከተማ የማይመጥን ድርጊት የፈጸሙበት ሁኔታ አለ። የጸጥታ ኃይሉም በተቻለ መጠን የንብረትና የሰው ህይወት ውድመት እንዳይኖር ያደረገበት ሁኔታ ነው ያለው። አሁን ባለበት ሁኔታ ስታይ ሰላም ቢሆንም አሁንም ስራ የሚጠይቀን መሆኑን ያመላክተናል።